ሰላም ሰላም፣ እንዴት አላችሁ የቻናሌ ቤተሰቦች? ሁላችሁንም ሰላም ብያለሁ። እንዴት ከረማችሁ? ሁላችሁም ሰላም እግዚአብሔር ይብዛላችሁ። እኔ እግዚአብሔር ይመስገን በጣም ሰላም ነኝ። እንግዲህ መግቢያው ላይ እንዳያችሁት ሶሊያና እና ሄረን መጥተዋል ማለት ነው። ወደ ሀገር ቤት ያው በጉጉት ሲጠበቅ የነበረ ነበር። እንግዲህ እግዚአብሔር አምላክ አልፈቀደውም እና መጥተዋል ማለት ነው። አልተሳካም። ያው ሕክምናው እንደማ እንትን እንደማይል ነግረዋት ተመልሳ መጥታለች ማለት ነው እናትየዋ። እንግዲህ እግዚአብሔር የፈቀደው ነው ሁሉም ነገር የሚሆነው። ብዙ ብዙ ተብሎ ነበረ፣ ግን ሁሉም ሰው ባለው አይደለም ፈጣሪ ባለው ሲፈቅድ ነው። እና በቃ እነሱ ደግሞ ግዴታ አይናቸው ስላልበራ አይደለም፣ ልበ ብርሃን እንቁ ጎበዝ ጠንካራ ልጆች አዋቂ ናቸው። በእውነት የሚናገሩት ምናምን ሳይ በጣም ነው ደስ የሚሉ በእውነት። እና የአይነ ብርሃናቸው አልተመለሰም፣ መብራት አይችልም ተብሎ ተመልሳ መታለች ማለት ነው እናትየዋ። ያው ልጆችን መጥተዋል፣ አገር ቤት ገብተዋል ላይ ማለት ነው። ያው ሰይፉ ኢቢኤስ ላይ ቀርባ ስታወራ ነበር እናቲቱ በለቅሶ ታጅባ ማለት ነው። ደስታ ደስታ እየመጣለሁ ብዬ ነበረ የደስታ ብስራት ግን በዚህ ባልጠበቅ ነው ይሄ ሆነ ብላ ያው እናት እስከሆነ ድረስ እንደዛ ስትል ነበር። ግን ደግሞ እግዚአብሔር ይመስገን ብላ መቀበል ነው እንጂ ማልቀስ አይገባባትም ማለት ነው። እነሱ አይን እንኳን አይናቸው ባይበራም ልበ ብርሃን እንቁ የሆኑ ልጆች ናቸው ማለት ነው። እውነት የሚናገሩት ልበ ብርሃን ናቸው። እግዚአብሔር የሰጣቸው ልበ ብርሃን አለና አይናቸው ስላላየ ብላ ማዘን ወይም መተከዝ የለባትም። እነሱ በጣም ብሩህ ብሩህ ልጆች ናቸው። እግዚአብሔር አምላክ ያሳድጋቸው በጥበብ በሞገስ ነው የምለውና እናቲቱ ትናንት ስታለቅስ በጣም ነው ልቤ እንትን ያለው። በእርግጥ የሁሉም ሕዝብ ጉጉት ነበር፣ የሁሉም ኢትዮጵያዊ የእነሱን መዳን በቃ ድነው መጥተው ባየን የሚሉ ብዙዎች ነው አሉና እንደዚህ ሲሆኑ ልንትን ሊል ይችላል። ግን ደግሞ አይቻልም። ተስፋ ሰጥተውን ነበረ ደቡብ አፍሪካ ላይ ያኔ አለች። ስለዚህ እዛ ተስፋ ሰጥተው እዚህ ደግሞ እንደዚህ እንትን ሲባል ያ ነው መሰለኝ ብቻ ተሰምቷቸዋል ማለት ነው። እና ምንም ማለት አይደለም። እናቲቱ እንዳውም ጀግና ሴት ነች፣ ጀግና እናት ናት። ምክንያቱም እስከ መጨረሻው ድረስ ሂዳለች፣ እስከ መጨረሻው ድረስ ታግላለች ማለት ነው። እና ልታዝን አይገባትም ነው የምለው። ማዘን አይገባም ሁሉንም ነገር ሳላደርግ ብላ ብታዝን ይሄ ነገር እንትን ሊልብኝ ይችላል ትላለች። ግን ሄዳለች፣ ብዙ ነገሮችን ተጉዛለች እና የእግዚአብሔር ፍቃድ ነው ብሎ መቀበል ነው። ያው ግን መጀመሪያ ላይ ተስፋ ሰጥተውን ነበር። አይናቸው ላይ የሆነ ተስፋ አብዛኛው ደቡብ አፍሪካ ላይ እንደሰጧት ነበረ። ያው አሁን እንግዲህ ተመልሰው መጥተዋል ማለት ነው። ሀገር ቤት ገብተዋል። ያው ህዝቡን በደስታ እንትን እንደሚል ነበር። እንግዲህ ካልሆነ ደግሞ የፈጣሪ ፍቃድ ነው። ልታዝን ልታለቅስ አይገባም ነው እኔ የምለው። እንግዲህ እግዚአብሔር የፈቀደው ነው ሁሉም ነገር የሚሆነው፣ እኛ ባልነው አይደለም። በመሰረቱ በባለፈው ጊዜ የውሸት document የተሰራው እንትን በጣም ነው የገረመኝ በእውነት። ሰው ምን ያክል ገንዘብ ወዳጅ ቢሆን ነው በእነሱ በውሸት እንደዛ ሲሉ የገረመኝ ማለት ነው። እና የውሸት እንትን ሰርተው ሲናገሩ የነበሩት ማለት አይናቸው እንትን ብሎ በዕለተ ቅዱስ ገብርኤል ቀን እያሉ ያሉት በስማም እነሱ አሁን እንዴት ነው አሁን እንደው የሚያወሩት? እንዴት ነው እንትን ማለት የሚችሉት? የውሸት ወሬ ሲያወሩ የነበሩት ማለት ነው። እውነት በጣም ነው የገረመኝ። እና እግዚአብሔር ይመስገን እናቲቱ ጀግና ሴት ናት። መሄድ አለባት ድረስ ሄዳለች። ማድረግ ያለባትን ድረስ አድርጋለች። ሁሉንም ነገር ተጉዛለች ማለት ነው። ግን እግዚአብሔር አልፈቀደውም። ካልፈቀደው ደግሞ በቃ አምነው መቀበል እንጂ ምንም እንትን ልትል አይገባትም ማለት ነው። እና ስታዝን ስታለቅስ ስላየኋት በጣም ነው ልቤን የሰበረችው። ምንም ማለት አይደለም። ምክንያቱም እግዚአብሔር ያለው ሆነ። አንቺ እስከ መጨረሻ ድረስ ሂዳለች እናታቸው ማለት ነው። እና ሄለንና ሶረያናና ራሄላ ደግሞ ሁለታቸውም ማን ነው ልበ ብርሃን ልጆች ናቸው። ልባቸው ብርሃን የሆነ ነው። አይናቸው ስላላየ እንትን አይልም ወይ ሊባል አይችልም። ስለዚህ ልበ ብርሃን ናቸው። እግዚአብሔር የሰጣቸው ጸጋ አለ እና በዛ መኖር ይችላሉ። ያው ቢሆን ኖሮ የሁሉም ሕዝብ የሁሉም እንትን ነበር፣ የሁሉም ሰው ፍላጎት የኢትዮጵያ ሕዝብ በሙሉ ደስታ ነበረ። ግን ደግሞ ካልሆነ ልታዝን ወይም ልትከፊ አይገባም ማለት ነው። ምክንያቱም በቃ የፈቀደው እግዚአብሔር እስር ድረስ ስለሆነ አንቺ መሄድ አለብሽን ሁሉ ሂደሽልሻል እናቲቱ ማለት ነው። እና የደስታ ብስራት እየመጣለሁ ብዬ ነበረ ግን አልተሳካም ብላ አለቀሰኝ ማለት ነው። ይሄን ሳይ የምር በጣም ነው ያሳዘነችኝ። ሁሉም ሰው እንኳን እናት ቀርቶ እኛ ዝም ብለን በሜዳ የምናውቃቸው ጓጉተናል። ግን ደግሞ ካልፈቀደው እግዚአብሔር ምንም ማለት አይደለም። እሷ እስከ መጨረሻ ድረስ ሄዳለች ማለት ነው። እና እንትና ደግሞ በጣም ጎበዞች ብዙ ነገር መስራት የሚችሉ ናቸው። ብዙ ነገር ማድረግ የሚችሉ ጎበዝ፣ ጠንካራ ልጆች ናቸው። ልበ ብርሃን ናቸው። አይናቸው ስላላየ እንትና ልል አልችልም በቃ ብሎ እንትን ማለት የለም። ጎበዞች ናቸው። ስለዚህ እንትን ልትል አይገባም፣ እናትየዋ ልታዝን አይገባም ማለት ነው። እና በዚሁ አጋጣሚ እግዚአብሔር አምላክ በቃ የፈቀደው ነው የሚሆነውና አትዘኝ እነ ሄለን እናት ማለት ነው። እና ለማንኛውም ይሄን ይመስላል። ሄለንና ሪሃና ያው መጥተዋል። እናቲቱም ሀገር ቤት ገብተዋል ማለት ነው። እግዚአብሔር አምላክ ሁሉንም ነገር እንትን ይበል ማለት ነው። እና ይህን ይመስላል። ያው ማታ ላይ ሳይ ስለነበረ እንትን ስላለኝ ነው። እና እናቲቱ ልታዝን ልትከፋ አይገባትም። ምክንያቱም ሁሉም ነገር ፈጣሪ ሲፈቅደው ነው፣ እኛ ባልነው አይደለም። የሰው ልጅ እስከሌለ ድረስ መጣር አለበት። ግን ከዛ በኋላ ግን ምንም እንትን ሊል አይችልም ማለት ነው። እና ይሄን ነው የምለው ለነበረን ይሄንን ሀሳብ ገባሁት። ልታዝን ወይም እንትን ልትል አይገባትም እናትየዋ። ሁሉም ነገር ፈጣሪ በፈቀደው ነው። እኔ ያናደደኝ የውሸት document የሰራው ሰው እውነት ዳነ ብሎ አሁን ላይ ግን ምንድን ነው እሱ የሚሰማው? የውሸት በእነሱ የተገኘው ገንዘብ ምን አይነት ነው? እንዴት ነው የሚበላው? የምር እና እሱ አሁን ምን ቢል እንትን ይለዋል? ምን ቢል ይቀለዋል? አሁን ላይ በቃ እነሱ ተመልሰው የውሸት ወሬ ሲያወራ እንትን ሲል የነበረ YouTuber አሁን ላይ ግን እነሱ ተመልሰው ሳይሳካ ቀረ። ግን እሱ አሁን መሬት ቢገባ እንትን ይሻላል። ግን ያኔ ህዝቡ በደስታ ነበር በቃ እንትን ያለው፣ በቃ ያለቀሰው የደስታ እንባ ማለት ነው። እኛ ስንሰማ ራሱ እውነት መስሎን ደግሞ እናቲቱን መስላ ሴቲቱ አብራ መስራቷ ቢያንስ እንኳን ሴቷ እናት ትሆናለች። ይህንን የውሸት document አብራ ስትሰራ ምንስ እንደው ጥቅም ቢገኝ ይሄን ያክል በእውነት? እና እግዚአብሔር የፈቀደው ነው የሚሆነው። በመሰረቱ ያው መጥተዋል ማለት ነው። እና ማነች ሪሃና እና ሶሊያና ደግሞ በጣም ልበ ብርሃን የሆኑ ብሩህ ልጆች ናቸው። ልባቸው በቃ ብርሃን የሆኑ ልጆች ናቸው እና ልታዝን ወይም ሊከፋት እናትየዋ አይገባም ማለት ነው። በቃ መሄድ አለባት ድረስ ሂዳለች። ሌላው እንግዲህ ፈጣሪ ፍቃድ ነው ብላንትን ብላለች እና ማልቀስ የለባትም ማለት ነው። እነሱ ደግሞ እንደውም አሁን ላይ አይናቸው እያዩ መጥፎ እንትን ከሚሉ ልበ ብርሃን ሆነው በቃ በልባቸው መልካምን ነገር እንትን የሚሉ ልጆች ናቸው የሚሆኑት እና ቢሆን ኑሮ ደስ ይላል። ደግሞ ካልሆነ ደግሞ በቃ የፈጣሪ ፍቃድ ነው ብሎ እንትን ማለት ነው፣ መቀበል ነው ማለት ነው። እና ሊያዝኑ አይገባም። ማድረግ ያለብሽን ሁሉ አድርገሻል እናትየዋ ማለት ነው። ስለዚህ ጎበዝ ጀግና እናት ነች ማለት ነው ያደረገችው እና እግዚአብሔር ይመስገን ለሁሉም። ሪያና እና ሶሊያና ቆንጆ ጎበዞች፣ ልበ ብርሃን፣ የሚናገሩት ራሱ ብሩህ የሆነ ቃል የሚናገሩ ልጆች ናቸው። እግዚአብሔር አምላክ ያሳድጋቸው፣ እድሜ ጸጋን ይስጣቸውና በዚሁም ነው የመኖር ያገኙ ማለት ነው። እና ይህንን ነው የምለው ቤተሰብ። በቃ ያው ትናንትና ስታለቅስ ኤቢኤስ ሰይፉ እንትን ላይ ቀርባ ስትመጣ ምን ይዛ መታ ነው ይሄ እንደዚህ መጥተዋል ተመልሰው ብሎ ርዕሱን አይቼ ማዳመጥን ወሰንኩኝና ሳዳምጥ ያው እያለቀሰች ምናምን ነገር የውሸት document የሰራውንም ሰው አነሳይ። በእውነት እኔ ራሱ ያ ሰው ምን ቢሆን ይሻለዋል? እውነት በውሸት ያን ሁሉ ውሸት ህዝብ ስንት ሚሊዮን ህዝብ የዋሸው እና ምንም ማለት አይደለም። ዋናው ነገር ጤና ይሁኑ። እንደዚህ እኮ ነው መኖሩ ራሱ ጸጋ ነው። ስለዚህ ሊቅስ አይገባም። እግዚአብሔር አምላክ ያሳድጋቸው። እናንተስ ምን ትላላችሁ? ለውሸታም document ለሚሰሩ ሰዎች፣ ሁለተኛ ደግሞ በቃ ዝም ብሎ ሳያጣሩ ወሬ እንደዚህ እየዋሩ እንትን ለሚሉ፣ ይኸው እናትየዋ መጨረሻው ጨርሳ መታ ተናገረች። በባለፈው ግን የውሸት document ሲሰራባቸው ነበር ማለት ነው። እና ውሸት ለማንም ቢሆን ጠቃሚ አይደለም። አትዋሹ በእውነት እላለሁኝ። ለነበረን ቆይታ በጣም አመሰግናለሁ። ሶሊያናና ሪያና እንኳን ሰላም መጣችሁ። እናታችሁ ደግሞ አታልቅሽ ማለት ነው። ለነበረን ቆይታ አመሰግናለሁ። እናንተም እስኪ ሀሳብ አስተያየታችሁን ጻፉ ማለት ነው በ comment ስለ ውሸታም ሰውና በቃ ሬና እና ሶሌና ደግሞ ልበ ብርሃን ጀግና ልጆች ናቸው ማለት ነው። እና ለነበረን ቆይታ አመሰግናለሁ። ሰላም ለሀገራችን፣ ሰላም ለሕዝባችን። Bye bye።